የአማራ ፋኖች አይሸሽም ብርጌድ በየምድር ክፍለ ጦር የሰቀልት ፋኖች ነን። ሰቀልት ሻለቃ ነው። ዝሮ ዝሮ እኛ አንድን ሰው ሰው በመሆኑን ማክበር ነው የምንፈልገው። ያንን ሰው ነጻነቱን ነው የምንፈልገው። ነጻነቱን ነው፣ ነጻነት እንዲያገኝ ነው የምንፈልገው። መንግስት ሌባ ናቸው፣ ባንዳ ናቸው፣ ብሔር ተኮር አንዘላው ነው የሚዋጉኝ። እኛ ግን የኦሮሞ ልጆች በእንክብካቤ ይዘን ሁሉንም ነገር ነጻነታቸውን አስከብረን ወደ ሀገራቸው የሚገቡበትን መንገድ ቢችሉ መታገል ይችላሉ። አይ ወደ ሀገራችን ካሉ ደግሞ የሚፈልጉትን ነገር አሟልተን ለመላክ ዝግጁ ነን። እስኪ ከጓዶቻችን አንደበት መስማት ትችላላችሁ ያላቸውን እንክብካቤ። ጓድ ዳኒ እንዴት ነው ስታየው የፋኖ ሁኔታ?
ሁኔታው አሪፍ ነው። ሁሉ ነገር አሪፍ ነው። ይመቻል ሁሉም ነገር። ያው መንግስት ጉዳይ ነው እንጂ የሚያጋጨን ነገር እናንተ ወንድማችሁ ናቸው፣ እኛም የእናንተ ወንድም ስለሆነ መንግስት ጉዳይ ነው ስለሚያጋጨን ነገር ነው።
እሺ ጓድ ዳኒ እንዴት ነው?
ያው እነሱ እንደሚሉት
ተነጋገሩበት። ያው ዞሮ ዞሮ አለ ያለ መሰለኝ።
ምንም እንደዛ ሳንል ያው አንዴ ወደዚህ መጥተናል፣ ተቀላቅለናል።
አለ ያለ መሰለህ እሱ አካባቢ አለ እንደውልህ
ማለት ነው መጥተናል ብለን እናንተም ተቀብላችሁናል ማለት ነው። እነሱ እንደሚያወሩት ግን ፋኖ ከባድ ነው፣ ፋኖ ተያዘ ምናምን እያሉ ነበር የሚያወሩት ማለት ነው። ያን ደግሞ እኛ በሰው ወሬ ሳይሆን ሄደን እንዳደረጉ ያድርጉን ብለን መጥተን ተቀላቅለናል። እና እናንተ ደግሞ እንደ ወንድምና እንደ እናት እንደ አባት ሆናችሁ ተቀብላችሁናል። አሁን ተቀብላችሁ በተግባር ወደ ሀገራችን እንድንገባ እንትን እያላችሁ ቦታ እያመቻቻችሁ ስለሆነ እና ደግሞ ስልክ ተለዋውጠን በዛው ባለው እንትን እናወራለን ማለት ነው። ያለውንም ወደፊት እኛም የዛ እያለን እያስተካከልን እያስተካከልን እንትን እንዲሉ እናደርጋለን ማለት ነው። እዚህ ያሉት
ለቀሪ ጓደኞቻችሁ የምትሏቸው መልእክት ካላችሁ በዛው ማስተላለፍ የምትፈልጉት እዚህ ላሉ ጓደኞቻችሁ። ስንተኛ ናችሁ እናንተ?
እኛ አንደኛ ሬጅመንት።
አንደኛ ሬጅመንት።
66ኛ።
66ኛ ክፍል። Okay። አሁን ለእነሱም መልእክት የምትልኩት ካላችሁ መልእክት በዚሁ መልእክት ማስተላለፍ ትችላላችሁ።
እኛ መልእክት የምንለው ያው መንግስት የተባለው ምንም እየጠቀመን ስለሆነ እርስ በርስ እያፋጀ ስለሆነ እኛም በሚገባው እንግዲህ እንደኛ እንሆናለን ካሉ እነሱ በስልክ እየተደዋወልን እነሱንም ለማሽለክ እንሞክራለን። በእኔ ያለው።
አዎ፣ በፋኖ ወንድሞቻቸው መግባት የሚፈልጉትን እንዲገቡ፣ መታገል የሚችሉትን እንዲታገሉ መሆን ያለበት። አሁን በዚሁ ላይ ያለ ማንም መከላከያ ሰራዊት አብረን በአንድ ሬንኮት ለብሰን በአንድ ምሽግ ስንዋጋ የቆየን የአማራ ፋኖ ባለውለታው ነው የነበር። ግን አሁን ላይ መንግስት ላይ አመራር ህንፃዎችን ለማስጨረስ በፖለቲከኞች እኒህን ወንድሞችን እነዚህ አሁን ሁለቶችም የኦሮሞ ተወላጆች ናቸው። እኔ የአማራ ተወላጅ ግን ዘር ለእህል ነው እንጂ ለአዝርት ነው ዘር እንጂ ለሰው ልጅ ዘር አያስፈልግም። እነዚህ ወንድሞቻችን ናቸው፣ የኢትዮጵያ ባለውለታ ናቸው። የኢትዮጵያ መከላከያ ሰራዊት ብለን ነው። ግን የኢትዮጵያ መከላከያ ሰራዊት ከሻለቃ መሪ በላይ ያለው ልኩን እያጣ ነው። ምክንያቱም የራሱን ህንፃ የራሱን ቢዝነስ ነው የሚጀምር። እኒህ ልጆች ቆሰቁሳቸዋል። በእሳት ወንድሞቻችን እሳት እያበላቸው ነው ያለ፣ እያስጨፈጨፈ ነው ያለ። አሁንም እናንተ እንኳን ደህና መጣችሁ። እስከምትፈልጉት ቦታ ለማድረስ ችግር የለም። እኛም ጋር መኖርም ትችላላችሁ። ከፈለጋችሁ ከቤተሰቦቻችሁ የምቀላቀልበትን መፍትሄ ፈጥራለን። ለቀሪ ወንድሞቻችሁም ደግሞ ለልጅ ጓዶቻችሁም እናንተም ነገም ሌላ ሰው እንደምታመጡ ተስፋ እናደርጋለን። አመሰግናለሁ። ገብርዬን።
እሺ፣ ያው እኔም ስላገኘኋችሁ ወደ እኛ ስለመጣችሁ በጣም እና በጣም እናመሰግናለን። አያችሁ አሁን ተይዞ ያለው በፊት ቅማንትና አማራ እያለ ሲያባላ ነበር። መጨረሻ ላይ ደግሞ አማራና ትግራይ ትግራይ ብሎ በአንድ አብረን በአንድ ኮዳ ጠጥተን በአንድ ምኝታ አብረን በልተን ጠጥተን በኋላ ደግሞ ምንድን ያለ እዛ ኦሮሚያ ላይ ሸኔ አለ፣ አማራ ደግሞ ፋኖ አለ። ሶስት ፈረከሰ። አየው ይሄ ምንድነው? ስርዓቱን ስርዓት አልበኝነቱን ማለት ነው። ይሄ የራሱን የበላይነት የመንግስቱን የበላይነት የራሱ ብቻ ማስፈን ህዝብ እንጂ ይሄ ስንት የተዋደቀ ጀግና ዛሬ ፋኖ ሌባ የአብሮ ያጎረሰን መከላከያ ጋር ልዩ ኃይል ጋር ያን ስርዓቱን ቀልብሶ ነው የመጣ ዞሮ። ስለዚህ ደግሞ እኛ ደግሞ ስርዓቱን አንቀበልም። ምንም ይሁን ምንም ይሁን ማለት ነው። በቃ ስርዓቱን አንቀበልም። ስርዓቱ አማራን ሲያባላ ነበር። አሁን ደግሞ ትግራይና ኦሮሞን ለማባላት ነው ቁሟል። ስለዚህ ደግሞ ይህን ስርዓት እናንተና እኛ በአንድ ላይ መቀልበስ አለብን። ስርዓቱ በቃ አሁን ላሉት ጓዶች የምትደውሉላቸው በክብር ይውጡ፣ በክብር እንሸኛቸዋለን። እኛ ጋር መታገል የሚፈልጉት ደግሞ እንዲታገሉ እናደርጋለን። ስለዚህ እናንተ በክብር መጣችኋል፣ በክብር ትሄዳላችሁ ወደ ቦታችሁ። ስለዚህ ስርዓቱን እንጂ እኛ ልንዘርፍ አይደለም። ፋኖ ዘራፊ አይደለም፣ ሌባ አይደለም። ሌባ መንግስቱ ነው፣ አብይ አህመድ ነው ሌባ። ዘራፊው የሚዘርፈው ያለ እሱ ነው። የሰው ደም 666 በሰው ደም ነው እስካሁን ተገባ ጀምሮ ያለ በሰው ደም ነው የሚነግድ ያለው፣ በሰው ህይወት ላይ የሚቀልድ ያለው። ስለዚህ ጨርሻለሁ። አመሰግናለሁ።
በምትለው ካለ ቆስቆስ።
ያው እኔ የምለው ጓዶች ብለውታል። ያው የእናንተን ጓድ አይታችኋል አይደል? አይታችሁታል። ከእኛ ጋር ነው የሚቀላቀል ኮማንዶ ነው። ስለዚህ አይታችሁታል። እኛ የነጻነት ታጋዮች ነን። የሰው ገንዘብ የማንፈልግ፣ የራሳችንን የምንሰጥ አይደለም። ገንዘባችን ህይወታችን ለአማራ ህዝብ ብለን ብሎም ለኢትዮጵያ ህዝብ ብለን የምንዋጋ፣ የምንታገል፣ የምንዋደቅ ሰዎች ነን። ህይወታችን የምንገብር ሰዎች ነን። እኛ ለነጻነት ነው ህይወታችን የምንሰጠው። ይህን ተረድታችሁ በየሄዳችሁበት አጋጣሚ ህዝባችን ወደ አንድ እንዲሆን መምከር ነው። እናንተም ሀገራችሁ ሄዳችሁ በሰላም ገብታችሁ በስልክም በተለያዩ ነገሮች እንገናኛለን። እናንተ ያለውን እውነታ አስረዱ። አይደለም ደን በቃ ያለውን እውነታ አስረዱ። እውነታችን ይሄ ነው። ማንነታችን ይሄ ነው። እውነት ብቻ ነው የምንፈልገው። አጭበርባሪ አይደለም። አጭበርባሪ የሚያጭበረብር ሌቦች፣ የሌቦች ጥርቅም መንግስት ነው። ስለዚህ ይህን ለማለት እወዳለሁ። አመሰግናለሁ። በሰላም ወደ ሀገራችሁ ያግባችሁ።
ግን በዛው ላይ መናገር ከሚችሉ ፕሩፍ አድርገን ያንተ የት ነው ሀገር?
እዛ ኦሮሚያ ክልል ነው፣ አሰላ።
አሰላ። ዳኒ እዛው አሰላ ነው። በወረዳ ትገናኙ አላችሁ?
ወረዳችንም ቀበሌያችንም ነው እንጂ የሚለያየው ወረዳችንም እዛ ብዙም አይደለም፣ ስራና ስራ ነው።
እዛ ትተዋወቁ ነበር? በቃ አሁንም እዛው ላለው ለቀረው የኦሮሞ ማህበረሰብ ተወዳጁ የሀገራችን ህዝባችን ልጆቻችሁን እየሰደዳችሁ ከእሳት አትማግዷቸው። በቃ ልጆቻችሁ ይማሩ። ብዙ ልጆችን ህፃኖችን እያፈሰ በጎዳና ላይ እያፈሰ እያመጣ መንግስቱ ሰራዊት እየጨርሷል። አይታችሁታል እናንተ ማለት በቀን የሚከዳውን እንግዲህ።
ስንት አመት ይሆናል አንተ ዳኒ?
እኔ 19 አሁን ገብቻለሁ።
19 አመት። ስንት ጊዜ ሆናል አገልግሎት?
19። በስንት አመት ነው የገባው ወደ መከላከያ?
በ14 አመት ነው የገባ?
አይደለም፣ ሲገባ 2014 ነው የገባው።
2014።
ስንት አመት ማለት ነው? 2 አመት በቃ በ17 አመት።
በ17 አመት ነው ያንተ የገባ። የዓለም ህዝብም ይመልከትልን። 18 አመት መምረጥ መመረጥ ወይም ወደ ወታደር መግባት አይችልም። በ17 አመቱ ነው እንግዲህ አምጥቶ እንግዲህ ልጅ ይሄዱ እንግዲህ።
እስኪ ዳንኤልስ ስንት አመት ይሆናል?
እኔ ወደ 20።
ስንት ጊዜ አገልግለሃል?
አንድ ላይ ነው፣ እኩል ነው የገባነው 2014።
አይደል? አንተ ያው አንተ በ18 አመት አይጋነንም። አንተስ መቼም ያውም ሳይደርስ ይህን ህፃን ምንም የማያውቀውን ህፃን አምቶ ከእናቱ ለይቶ እናቶቹ ራስ ሰርተው እንኳን ስራ ስራ ተብሏል። እንግዲህ የህፃናት ጉልበት ብዝበዛ በሚባለውም አንዱም በዚሁ ይመለከታል የሚያደርጓቸው። አይዟችሁ እኛ ወንድሞቻችሁ ናቸው። እኛ አንዳንድ ኢትዮጵያ ነው የምናስበው፣ እንደ አንድ አፍሪካዊ ነው የምናስበው። ግን እኛ ዘራፊ እንዳልሆነ የአማራ ህዝብ ያለበሳችሁና ካሉሴና ቁምጣ ውለታ ሳይመልስ የአማራን ህዝብ በድሽቃ ደብድቡ ብሎ የሚያስደብድቡት ነገር አሁንም መደረግ ያለበት ይሄን ነው የሚያደርጉት። እናንተ በግዳጅ አፈሳ ነው፣ በአፈሳ እንደመጡ ነው አሁን የሚነግሩና ያለ በአፈሳ ነው። በምን ባላወቁት ከጎዳና ላይ አፍሶ ጥርጊያ ላይ እነዚያውን እቃ ልንገዛ ብለው እንደወጡ ነው አፍሰው ያመጧቸው። እነ ዳኒ ፈልገንም አይደለም ከሱቅ ተልከን እያሉ ነው። ሱቅ ላይ ተልከው ልጆች ታፍሰው እየሄዱ ነው። የዓለም ህዝብ ደግሞ በዚህ ላይ ደግሞ ጣልቃ እንድትገቡልን ጥሪያችንን እናስተላልፋለን። አመሰግናለሁ።
ዳኒ አንድ ጥያቄ አለ የሚጠይቅህ። ለምሳሌ ወታደር ናችሁ እናንተ ወታደር ስለሆናችሁ ድረስ የሆነ በቃ ግዳጅ ተላካችሁ ወይም ይህን ቤት አፍኑት ወይም ፈትሹት ትባላችሁ። ስልክ ምቀሙት፣ አበል ምትቀሙት፣ ብር ተኪስ ምትገቡት ወታደር ይቀማል? ለምንድን ነው ታዲያ ቀሙ ተብላችሁ ነው የምትቀሙ? እስኪ ይሄን አብራራልኝ ወደዛ።
ልጆች ናቸው በቃ እየገቡ ይህን እዛ የሚያደርጉት።
እስከ አመራር ድረስ ተው ዝም በይ። ስልክም ሁሉም ነገር ይቀማሉ። አሁን ባለው ስርዓት
ያን ጊዜ ይቀበላሉ። ከዛ ከወጡ ወዲህ ካጣሩ በኋላ ይሰጣሉ። መጨረሻ ላይ
አይሰጡም፣ አይሰጡም፣ አይሰጡም። እውነት አይ እውነቱን ነው። እኛ እየተማማርን ነው። አሁን እናንተና እኛ ማን ነው አንድ ነን ነው። ግን እየቀሙ ይቀማሉ። አይታችኋል። ዳኒም አይታል። ይቀማሉ።
ሀብል ያለውን ሀብል touch ስልክ የያዘውን touch ይቀማሉ አይቀሙም?
ያው ይቀማሉ። ግን አንድም በብዛት እኔ እንትን የምለው ከአመራሮች አላየሁም፣ ግን ከኛ ከልጆቹ የምለው የእጅ ልማድ ያለበት ነው ማለት ነው። ከዛም ጀምሮ አንድም ደግሞ የእጅ ልማድ የምለው እኔ እንደራሴ ማለት ነው። ከሀገር ቤትም ይዞ የመጣ አለ፣ ግማሹም ደግሞ እዚህ ያው ሱሰኛ ብቻ ስለሆነ የሚከፈለው ደሞዝ በቂ ስላልሆነ ያንን እንትን ብሎ በዛ ይጠቀማሉ።
ዞሮ ዞሮ ይቀማሉ። በቃ አይደለ ዳኒ? አዎ፣ ይሄ ማንኛውም ስልክ ያገኙትን ስልክ touch እና ሀብል የለበሰ ተተገኘ ይቀማል። ይሄ እርግጠኛ ነው። ይሄ ታዲያ ወታደር ነው፣ ወታደር አይደለም ነው አይደለም? እ
ጸጉሩን ያሳደገ ሰው ሳገኝ
ችግር የለውም። ሰላም ግቡልን። እንደ ሰቀልት ሻለቃ በጣም ነው የምንወዳችሁ። እንደ በየምድር ክፍለ ጦር፣ እንደ አይሸሽም ዮሐንስ ብርጌድ፣ እንደ ሰቀልቴው ሻለቃ በጣም ነው የምንወዳችሁ። መከላከያ ሰራዊቶች በራችን ክፍት ነው፣ ሁሉም ክፍት ነው። ከነገም ጀምሮ ከዛሬ ጀምሮ ከሰማችሁ ጀምሮ ዜና በምትሰሙበት አጋጣሚ ሰምታችሁ ባለንበት ቀጠና በስልክም በምንም ሆነ በምን በተለያየ ስልክም መምጣት ትችላላችሁ። አመሰግናለሁ።
ለማንኛውም ፍቅር ነን፣ በፍቅር ነው ዳኒ።
የለም የለም።
ያው
አይዟችሁ።
ችግር የለም። እሺ ፈታ በሉ፣ ምንም ችግር የለም።
ከቆስቁስ ጋር ግን ወንድማማች ነው የመሰለው። ከቆስቁስ ጋርማ ወንድማማች ነው የመሰለው። ምርጥ ፎቶ እዛው ላይ ፎቶ ማንሳት ይቻላል።
አማራ ማለት እንደዚህ ነው። አየው፣ አማራ አይበላም፣ ይበላላችኋል። ሌባ።